ልጆቻችን እጃቸው ላይ ባለ ነገር ነው የሚጠፉት። ሩቅ አይሄዱም። ዛሬ ሰፈር መዋል አይጠበቅባቸውም። እጁ ላይ ባለ ነገር ቤተሰብ ትልቅ ስራ መስራት አለበት። አሁን ትውልድ እየጠፋ ነው። ከማን ጋር እንደሚውሉ፣ ምን ሲያደርጉ እንደዋሉ በግልጽ ማውራትና መነጋገር ያስፈልጋል። አንዴ ከእጃችን ካመለጡ መመለሻው ከባድ ነው። ሕፃናት በልጅነታቸው እስከ 14 ዓመት እግዚአብሔርን የመቀበል ፍላጎታቸው 80% ነው። ከ14 እስከ 25 40% ነው። ከ25 እስከ 40 20% ነው። ከ40 እስከ 80 10% ነው። እየወረደ ነው ፍላጎት የሚሄደው። ዛፍን በችግኝነቱ ከሆነ ማስተካከል ይቻላል። ትልቅ ከሆነ አይቻልም። ከመቆረጥ ውጭ እድል የለውም። ስለዚህ ሕፃናትን ማትረፍ የምንችለው በጠዋት ከእግዚአብሔር ስናገናኛቸው ነው። በማለዳ የመጡ እስከ ማታ ከቤቱ አይወጡም። ምን ይሆናሉ የእኛ ልጆች? ብርድ እንዳይነካቸው እንዲህ እንዳይሆኑ አትበሉ፣ አምጧቸው። ቀዳማዊ ብፁዕ አቡነ ጎርጎርዮስ እንዳሉት ዳቦውን አሸክማችሁ፣ ቆሎውን አሸክማችሁ፣ ነጠላውን እዚህ ጋር በትምህርተ መስቀል አስራችሁላቸው ይምጡ። ቅኔ ማህሌቱ ላይ እየመጡ ይረብሹ። ከበሮውን በትልቁም በትንሹም እየሮጡ ይምጡ። ማህሌቱን እዩ፣ ሰዓታቱን እዩ፣ ዕጣኑን ያሽቱ። ቅዳሴው ሲቀደስ፣ ካህኑ አሐዱ አብ ሲል፣ ዲያቆኑ ወንጌል ሲያነብ፣ እግዚኦ ሲባል፣ ሥጋው ደሙ ለሕዝብ ሲቀርብ ይመልከቱ፣ ይቁረቡ፣ ይሳተፉ። ወጥተውም ደጀ ሰላም ገብተው ዳቦውን ቆሎውን ይብሉ፣ እምነቱን ይተሻሹ። ውጡ ብትሏቸው አይወጡም። ከዛ በኋላ አሁን ትልቁ ችግር ለልጆቼ እኔ ያለው ለእኔ እግዚአብሔር አለ ነው የምንለው። ለልጆቻችንም እግዚአብሔር አለ። ለልጆች ጥሩ ትምህርት ቤት መምረጥ የሚችል ብዙ ወላጅ አለ። ጥሩ እግዚአብሔርን ግን መምረጥ አልቻልንም። አንድ ነገር ልንገራችሁና ላብቃ። ለልጆች እንደ ጦጣም አንሁን፣ እንደ ድመትም አንሁን፣ እንደ ውሻም አንሁን። ነገር ግን ከቻልን እንደ ንስር እንሁን። ውሻ እንደወለደች ጸባዩ ይቀየራል። ማንም እንዲጠጋቸው አትፈልግም። ትከፋለች በሁሉ ላይ። ማግባት፣ ልጅ መውለድ ሰፍ ብለን በሰው ሁሉ ላይ እንድንለወጥ ልጅ ላይ ብቻ እንድናተኩር ካደረገ ልክ አይደለም። የልጆቻችንም አምላክ እግዚአብሔር ነው። አናተኩር፣ እህህ ማለት አናብዛ። ምክንያቱም ኢዮብ ልጆቹን፣ 10 ልጆቹን እግዚአብሔር ጋር ነበር ያስቀመጠው። ልጆቹ ሲሞቱ ተመስገን ነው ያለው። ድሮም እግዚአብሔር ጋር ስላስቀመጠ ነዋ። ውድ ውድ ነገሮችን ባንክ እናስቀምጣለን። ውድ ልጆቻችንም እግዚአብሔር ጋር እናስቀምጥ። እናቶቻችን ልጅ እየወለዱ ሲሞት፣ እየወለዱ ሲሞት ዓይን አብዝቼበት ነው ብለው ሌላ ልጅ ሲወልዱ እንደ ድሮ ሰፋ አይሉ። ጥጆ፣ ውሾ፣ አንተ አይጥ፣ አመዳም ይሉታል። ያድጋል ልጅ። አታተኩሩ፣ አታተኩሩ። አንድ ልጄ አትበሉ። ድንግል ማርያም አንድ ልጅ ነው ያላት፣ ተቀዳሚ ተከታይ የሌለው። ኢየሱስ ክርስቶስ የዳዊት ልጅ ተብሏል። ለምን? ዳዊት የወላድ መካን ነው። የወላድ መካን ነው። ዳዊት ልጅ በልጆቹ ብዙ ችግር ገጥሞታል። ክርስቶስ ልጅ ላልወለዱም ወልደው የወላድ መካን ለሆኑም ተስፋ ነው የዳዊት ልጅ። የቀዳማዊ ኃይለ ሥላሴ እናት ወይዘሮ የሽመቤት የመጀመሪያ ልጅ ወለዱ፣ ሞተ። ሁለተኛው ሞተ፣ ሶስተኛው ሞተ ሲጸንሱ፣ አራተኛው ሲወልዱ ሞተ፣ አምስተኛው ሞተ፣ ስድስተኛው ሞተ፣ ሰባተኛው ሞተ፣ ስምንተኛው ሞተ፣ ዘጠነኛው ቀዳማዊ ኃይለ ሥላሴ ተጸንሶ ተወለደ። ለልጄ ወንድም እህት ብለው እንደገና ጸነሱ። 10ኛው ልጅ እናቲቱንም ይዟቸው ሞተ። ከፊት በስምንት ሬሳ፣ ከኋላ በእናትና በወንድም ሬሳ በታጀበ ሕይወት ውስጥ ኢትዮጵያን 56 ዓመት የመራ ታላቅ መሪ፣ በአፍሪካ ኢትዮጵያን ልዕልናዋን ክብሯን ኢትዮጵያን ያስከበረ ተወለደ። አንድ ስለሆነ አይደለም።
10 ስለሆነም አይደለም። እግዚአብሔር ካልባረከው 10ሩም ዜሮ ነው። እግዚአብሔር ከባረከው አንዱም ሺህ ነው። ሰፋ እንበል፣ የሚገባውን ግን እናድርግ። ለእግዚአብሔር በእግዚአብሔር እንመን። እንደ ውሻም ጥሩ እንደ ምንድናት ደግሞ እንደ ድመት፣ ድመት ወልዳ ልጇን ትበላለች ይባላል። ስለምጠላው አይደለም፣ በጣም ስለምትወደው ወደ ሆዴ ይመለስ ብላ። ይሄን ያህል ማተኮር፣ ይሄን ያህል ሁሉን ነገር ማድረግ። ልጄ ብርድ ይመታዋል፣ ቤተ እግዚአብሔር አይቁረብ። ልጄ ዛሬ እንዲህ ሆኗል፣ ጉንፋን ያዘው፣ ቤተ እግዚአብሔር አይሂድ። ምን ይሆን እኛ ምን ሆን በእግዚአብሔር ቤት አድገን? የዛሬ ልጅ እንዴ እንኳን እኮ መቅጣት መሳም እኮ ችግር እየሆነ ነው። አትንካኝ ይላል፣ ጭርት ይዘኛል እያለ ተስመን ያደግነው እኛ ምን ሆን? ተወት አድርጓቸው በእግዚአብሔር ቤት እንዲያድጉ። ወደ ውስጣችሁ አታስቀሯቸው፣ በር ዘግታችሁ ይምጡ ወደ እግዚአብሔር የምህረት አደባባይ ይምጡ፣ ወደ ሰንበት ትምህርት ቤት ይምጡ፣ ወደ ዲቁና ወደ ውዳሴ ማርያም ጥናት ይምጡ። አንድ ልጅ አንድ ሰው ከቤተሰብ ዲያቆን አድርጎ የሚሰጥ የለም፣ ቄስ አድርጎ የሚሰጥ የለም። ለምን? የፕሮቴስታንቱ ዓለም መጣና የቄሶችን ገጽታ አበላሸው። ሆዳሞች፣ ሌቦች፣ ቀበቶ እያላሉ የሚበሉ እያደረገ አበላሸው። ኮሜዲው መጣና በካህናት መቀለድ ጀመረ። እኛም ሳቅንላቸው፣ አጨበጨብን። በእኛ ሃይማኖት እምነቶች ግን የምንቀልድ እኛ ነን። ስነ ምግባር ወደቀ። ስለዚህ ማን ምሳሌ አድርግ? ይሄ ሊታሰብበት ይገባል። እንደ አጠቃላይ እንደ ንስር መሆን ጥሩ፣ እንደ ጦጣ መሆን ጥሩ አይደለም። ጦጣ ገደል ለገደል ስትሄድ ልጇ ሙጥኝ ብላ ትይዛታለች፣ እሷ ትዘላለች። እናቲቱ ግድ የላትም ለልጇ ሕይወት። ልጅቷ ናት ሕፃን እንትና ጦጣ፣ እናቷ ጥብቅ አድርጋ። ግድ የለሽም መሆን ጥሩ አይደለም ለልጅ፣ ግድ የለሽ ነው። አንዳንድ ወላጅ፣ አንዳንድ ሕፃን፣ አንዳንድ ልጅ በልጅነቱ ልጅም ወላጅም ይሆናል። የቤተሰብ ሸክም የወደቀበት ለእናቱ የሚጨነቅ እሱ፣ ለአባቱ የሚጨነቅ እሱ። አትጠጣ፣ አትስከር፣ አታምሽ፣ ይሄን የተከለከለ ምግብ አትብላ፣ ለጤና ጥሩ አይደለም እያሉ ስራ እየሰሩ የሚረዱ ብዙ ጫና ያደረባቸው የራሳቸውን ሕይወት መኖር ያቃታቸው ልጆች አሉ። እንደዛም ግዴለሽ መሆን ጥሩ አይደለም። ከተሆነ አይቀር እንደ ንስር ነው። ንስር መጀመሪያ ጎጆ ትሰራለች። ጎጆ ላይ እሾክ ትሰካለች። እሾኩ ላይ ቆዳ ትወጥራለች። እንቁላል ጥላ ትፈለፍላለች። ከዛ ጫጭቱ አፉን ሲከፍት ተዋሲያን ይመጣሉ። ቀስ እያለ ጸጉር እያበቀለ እያደገ ይሄዳል። ወደ ውጭ ሲያይ ብርድና ገደል ነው ብሎ ውስጥ ይገባና እንደሞቀው ይቀመጣል። ኋላ እናይቱ ንስር ይመጣና ስትመጣና ሰንፎ ሊቀር ነው፣ ጥሩ አይደለም ትልና ቆዳውን ከላዩ ላይ ታነሳለች። እሾኩ ያን ያገኘዋል። ሲወጋው አይመቸውም። መውጣት ያስባል። መውጣት ሲያስብ ገደል ነው፣ እወድቃለሁ ይላል። አባትየው ይመጣና ክንፉን ይዘረጋለታል። በወርቅም አባቴ ላይ ነው እያለ ይዘላል። መብረርን ይለማመዳል። ሕፃናትን በልጅነት ሕይወትን ማለማመድ ጥሩ ነው። መኖርን ማለማመድ ጥሩ ነው። ጥሩ ነገር ብቻ አታሳያቸው። የጠየቀህን ሁሉ አትስጠው። የለም ምንም ንገረው። እንዴት እንዳመጣኸው ንገረው። ተበድረን በምን አይነት ችግር ውስጥ ገብተን ስንት ሰዓት ቆመን እንደምንሰራው ህመሙንም ይዩት። ካለበለዚያ ችግር የሌለበት መንደር፣ አገር፣ ንጹህ አየር በአእምሯቸው እንገነባና ወደ እውነተኛው ዓለም ሲመጡ መኖር ያቅታቸዋል። ያን ቤት ውስጥ ያዩትን ዓለም ላይ ስለሚጠብቁ ህይወትን መጋፈጥ አይችሉም። ህይወትን ስለማይጋፈጡ ራሳቸውን የሚያጠፉ ይሆናሉ። ዘንድሮ እኮ ከ40 ማለፍ አቅቶናል። ድሮ በ90 ተቀሰፈ ነበር። ዛሬ ወጣቱ ከ40 ማለፍ አቃተው። ለምን? የመኖር ተስፋው የተመታ ነው። የገነባንለትን ሀገር፣ ንጹህ አየር፣ ችግር ያለበት ህይወት፣ ቤተሰብ ውስጥ ያየውን የጠየቀው ሁሉ የተሰጠው በማስፈራራት ይሄን አድርግ እያለ እንዴ ለቤተሰቡ የሚኖር የሚመስለው አለ እኮ። ህይወቱ የእሱ እንደሆነ ንገሩት። መኖር እንዳለበት ንገሩት። አትጠቅሙትም።
እያልን ስፍስፍ እያልን አንጠቅማቸውም። ጠንካራና ጀግና የሚሆኑት ቅዱስ ጭካኔ በልጆቻችን ላይ ስንጨክን ነው። መማር አለብህ፣ መማር አለብህ። ዲያቆን መሆን አለብህ፣ አለብህ። መጽሐፍ ቅዱስ ማንበብ አለብህ፣ አለብህ። መቁረብ አለብህ፣ አለብህ። ቤተ እግዚአብሔር እሁድ መሄድ ግድ ነው፣ አዎ ግድ ነው። የአንቀላፋ እዛው ድከም ምን ይሆናል? እዛው አልጋ ውስጥ እዛው ፍራሽ ውስጥ ለነው እንላለን። ስንመጣም እዛው ነው። ልምሾ ሆኖ ይቀራል። ሰው አይሆንም። ለእኛም ለቤተሰብ ለሀገር አይሆንም።
ለምሳሌ ሁለት ህፃናት፣ ሶስት ህፃናት እስቲ ፈቃደኛ የሆኑ ሶስት ሮጦ የሚመጣ ና ና እንደ አንበሳው ሌላም ቶሎ በሉ፣ ልጆቻችሁን ላኩልኝ ቶሎ። እሺ አበበች ጎበና እንግዲህ። እሺ በቃኝ በቃ እሺ እኔም ቸገረኝ። ማነው ስሙ?
የአብስራ።
የአብስራ የአብስራ ስንተኛ ክፍል?
አምስተኛ።
አምስተኛ። ወደፊት በትምህርትህን ጨርሰህ ምን መሆን ነው የምትፈልገው?
ዶክተር።
አንተስ ማነው?
ናትናኤል።
ምን መሆን ትፈልጋለህ?
ፓይለት።
ፓይለት። ሰማይ ላይ ነህ አንተ፣ ቀርበሃል ለእግዚአብሔር እሱ ይሆናል። እሺ አንተስ ማነው ስምህ?
ኢዩኤል።
ምን መሆን ትፈልጋለህ?
ፓይለት።
ኧረ ኧረ አለቁ እኮ ሰማይ ላይ። እሺ እሺ ጠይቄሃለሁ። አንተስ?
ቢኒያም።
ምን መሆን ትፈልጋለህ?
ቄስ።
ኧረ አንድ ቄስ አንድ ዲያቆን አገኘን። ና ቄስ መሆን ትፈልጋለህ? ከዛስ?
ኢንጂነር።
ኢንጂነርና ቄስ ጎን ለጎን ነው። አዎ ሁለቱንም መሆን ይፈልጋል። አሁን አንድ ቄስ አንድ ዲያቆን የሚሆን ያው ነው ቄሱ ዲያቆን። አንተስ ማነው ስምህ?
ልዑል ዮናስ።
ምን መሆን ትፈልጋለህ?
እኔ ዶክተር።
ዶክተር። አንተስ?
ያብጸጋ።
ምን መሆን ትፈልጋለህ?
ፖሊስ።
ፖሊስ። እሺ እናቴ ጥሩ ነው። እዛ እስጢፋኖስ ትቆምልኛለህ። እሺ እሺ ፖሊስ ነው። ሀገር ድንበር ትጠብቃለህ። እዛው ማርልኝ ያን ወታደር፣ እዛው ማርልኝ ያን ወታደር፣ እዚህ እንዳይመጣ ይጠብቃል ድንበር አይደለም። ፖሊስ ሀገር ይጠብቃል ከነማዕተቡ እግዚአብሔርን ይዞ አይደለም። አሁን ፖሊስ አለን፣ ዶክተር አለን፣ ፓይለት አለን፣ ኢንጂነር አለን። አንቺስ እስቲ ማነው ስምሽ?
ኤሊያና።
ምን መሆን ትፈልጊያለሽ?
ዶክተር።
ሐኪም ነው እንዳለ። አንተስ?
አብርሃም።
ምን መሆን ትፈልጋለህ?
ፓይለት።
በጣም ጥሩ። አንተስ?
ሱራፌል።
ምን መሆን ትፈልጋለህ?
ዶክተር።
ሐኪም ነው እንዳለ። አንቺስ ምን መሆን ትፈልጊያለሽ?
ሐኪም።
ሐኪም። ሕፃን ናት፣ 2 ዓመቷ። እግዚአብሔር ያሳድጋቸው። አሁን እዚህ ውስጥ አንድ ቄስና አንድ ዲያቆን አግኝተናል። አብዛኛው ብዙዎቹን ስትጠይቁ ዶክተር፣ ኢንጂነር፣ ፕሮፌሰር፣ ፓይለት ጥሩ ነው፣ እግዚአብሔር ያሳካላቸው፣ ያስፈልጉናል። ግን አሁን ምን ጠፍቷል? እኔ ሰባኪ ሆኜ እሰብካለሁ፣ መርጌታ እሆናለሁ፣ ቄስ ጳጳስ እሆናለሁ፣ ከቀናኝ ፓትርያርክ እሆናለሁ የሚል ራዕይ በትውልድ ውስጥ የለም። ለምን እንደው ታውቃላችሁ? ፕሮቴስታንቱ አባቶች ካህናትን አክፋፍተው ነው የተናገሩት። ሆዳሞች፣ የማይጠግቡ፣ የማይታመኑ እንዲህ አድርገው መጥፎ ስራ በትውልዱ ላይ ኢትዮጵያ ሰርተዋል። ለምን መሰላችሁ? ሰው ካህን ከጠላ ንስሐ አባት አይዝም። ንስሐ አባት ካልያዘ ኃጢአቱን አይናዘዝም። ኃጢአቱን ካልተናዘዘ አይቆርብም። ካልቆረበ አይጸድቅም። ሰይጣን ግቡን ነው ያየው። በነፃ አይዋጋም። የሚዋጋ ውጤቱን አይቶ ነው። በአሁን ሰዓት የካህናት አባቶችን ገጽታ ያጠፋው የመናፍቃኑ ዓለም ነው። እኛ ግን ከአሁን ጀምሮ ማድረግ ያለብን በልጆቻችን ውስጥ ነገ አንዱ ዶክተር ከሆነ አንዱ ቄስ እንዲሆን፣ ሁለቱ አስተማሪ የዓለም ከሆኑ አንዱ የሃይማኖት እንዲሆን፣ አንዱ ኢንጂነር ከሆነ ሌላው ደግሞ የቤተ ክርስቲያን የሚያገለግል እንዲሆን። ጥንት አባቶቻችን ከእንስሳውም የመጀመሪያ ኮርማው ለእግዚአብሔር ነው፣ ከእህሉም የመጀመሪያው እሸቱ ለእግዚአብሔር ነው፣ ከልጅም በኩር ለእግዚአብሔር ነው። እመቤታችን ለእግዚአብሔር ነው የተሰጠችው እኮ። እስቲ አስቡ፣ ሰዎች ለእግዚአብሔር ይሰጣሉ።
አሁን ነገ ኦርቶዶክስን ለማየት ከፈለጋችሁ በልጆቻችን አእምሮ ውስጥ እግዚአብሔርን እናስቀምጥ። ጥሩ ትምህርት ቤት ብቻውን አይጠቅምም። ጥሩ እግዚአብሔርን ስጧቸው፣ አለዛ እየፈራችኋቸው ትኖራላችሁ። ቤተ ክርስቲያን ነገ እንድትቀጥል አዳጊ ልጆቿን በሃይማኖት እንገንባቸው። እድሜ ከጤና ጋር ይስጥልን። አንተም ቄስ ዲያቆን ለመሆን እናንተም ኢንጂነር ለመሆን ያብቃችሁ። እግዚአብሔር ይስጥልን።